ስለ ሀገራዊ የመግቢያ ፈተና ወይም ደግሞ ስለ National Graduate Admission Test ምን አዲስ መረጃ አለ እባክህ share አድርገን ላላችሁ ልጆች ቀኑን ለማጣራት ሞክሬ ነበረ። ሁለት መረጃ ነው ያለው። አንደኛው ከጥር 7 እስከ 9 ይሰጣል የሚል መረጃ አለ። ሁለተኛው ደግሞ ከበፊት share አድርጊያችሁ የነበረው ከጥር 14 እስከ 23 ድረስ ይሰጣል ነው የተባለው። ስለዚህ የሚቀራችሁ approximately ወደ አንድ ወር ነው የሚሆነው። በደንብ መዘጋጀት ያስፈልጋል ማለት ነው። በዚሁ ሀሳቤ ልገልጽላችሁ ከመጣሁ ላይቀር አንዳንድ ጠቃሚ የሆኑ መረጃዎችን በዛው share ላድርግላችሁ። ለእናንተ በጣም ይጠቅማችኋል። ከበፊት እኔም ፈተናውን ተፈትኜ አሁን አልፌያለሁ። ስለዚህ እናንተ ደግሞ የተሻለ ነገር እንድትሰሩና የምትፈልጉትን ትምህርት እንድትማሩ የሚያግዛችሁ ምክር ልስጣችሁ። መጀመሪያ ላይ ምን ማድረግ አለብን የ National Graduate Admission Test ለማለፍ የሚለው አንድ ነገር ልንገራችሁ። National Graduate Admission Test ቀላል ነው። ቀላል ነው ሲባል ግን መዘጋጀት አያስፈልግም ማለት አይደለም። ካልተዘጋጃችሁ ደግሞ ከ50% በላይ ለ PhD፣ አንዳንዶቹ ከ40% በላይ ለማስተርስ የሚያደርጉ አሉ እና የተለያየ scale ስላለው ያን ያህል percent ጥያቄ መመለስ እችላለሁ ወይ ብላችሁ ስታስቡት ካልተዘጋጃችሁ የማይሆን ነገር ነው። ምንም knowledge ቢኖራችሁ ዝግጅት ያስፈልጋችኋል ብዬ አምናለሁ። ወይም ደግሞ ሳትዘጋጁ ፈተና ላይ ብትገቡ ጥያቄውን አይታችሁ ከመውጣት በስተቀር የተሻለ ነጥብ ማምጣት አትችሉም። ስለዚህ ዝግጅት በደንብ አድርጉ። ምን ምን ክፍሎች ላይ ያተኩራል? እስኪ ከልምድህ share አድርገን ምትሉ ካላችሁ የሚያተኩረው አራት ክፍሎች ነው ያሉት። አንደኛው የእንግሊዝኛ ክፍሉ ወይም ደግሞ verbal ክፍሉ የምንለው አለ። ሁለተኛው quantitative ወይም የሂሳብ ክፍሉ የምንለው አለ። ሶስተኛው ደግሞ logic ወይም ደግሞ የአመክንዮ ክፍሉ የምንለው በአማርኛ ማለት ነው። ከዛ በተጨማሪ ደግሞ 30% field ተኮር የሆነ፣ field ተኮር ሲባል general field ተኮር ነው። ለምሳሌ engineering በአንድ ላይ ነው። ሲቪልም ይሁን ኮተምም ይሁን hydraulics ም ይሁን ሌላም ትምህርት ክፍል በአንድ ላይ ነው። ምክንያቱም basically ይሄ ሰው master ለመማር ከሆነ የ master የመማር skill አለው፣ የ engineering knowledge ኦች አሉት ወይ የሚለውን evaluate የሚደረግበት ክፍል ነው። ግን ቀላል ነው። ሌሎቹም አሉ። General field ኦች ወደ እርግጠኛ አይደለሁም ከ10 ምናምን በላይ ነበሩ ያለፈው ዓመት ላይ። ስለዚህ እነሱ ክፍሎቹ ቀላል ናቸው። በዚሁ አጋጣሚ ምክር የምሰጣችሁ ነገር ጥያቄው 100 ጥያቄ ነው። 100 ጥያቄ በተሰጣችሁ ሰዓት ውስጥ ጨርሳችሁ ለመውጣት መሞከር አለባችሁ። ወደ መጨረሻው አካባቢ ላይ ሰዓት ትንሽ ቢተርፋችሁ ጥሩ ነው። ምክንያቱም ከቻላችሁ revise ታደርጋላችሁ፣ ካልቻላችሁ ግን ፈጠን ብላችሁን ለመጨረስ ያግዛችኋል እና ወደ መጨረሻ ወደ field ተኮር ሲሆን ቀለል ይላል የሚል ሀሳብ ነው ያገኘሁት። ምክንያቱም እኔም አንድ የ engineering ተፈታኝ ነበርኩ። ሌላ ጓደኞችም ለመጠየቅ ሞክሬ ነበር ከሌላ field ያሉት field ተኮር ወይም general field የሆነው ቀለል ያለ ነው ማለት ነው። ስለዚህ National Graduate Admission Test ከተፈተናችሁ በኋላ ዩኒቨርሲቲዎቹ የራሳቸው የሆነ ፈተና ሊኖራቸው ይችላል። ያንን ከዩኒቨርሲቲዎቹ follow up በማድረግ ፌስቡክ ወይም ቴሌግራም link ኣቸውን follow up በማድረግ መረጃ መከታተል ትችላላችሁ። አሁን በዚህ ዓመት የሚሰጠው National Graduate Admission Test መሀል ላይ ነው አሁን ላይ ያለው። መጀመሪያ መስከረም ላይ ያለው already ጨርሷል ብዬ ነው 2016። ቀጣይ ደግሞ ከ6 ወር በኋላ ይኖራል። ግን ለቀጣይ ዓመት አሁን መሀል ላይ አልፈተንም እንዳትሉ። ምክንያቱም ተፈትናችሁ ደግሞ በኋላ ማሻሻልና የተሻለ ነጥብ አምጣችሁ የምትፈልጉትን ትምህርት መማር እንድትችሉ በደንብ እንድትዘጋጁ የሚል ሀሳብ ነው ያመጣሁላችሁ። ከዚህ በተጨማሪ ደግሞ ኳልኩሌተር የምትሉ ልጆች አላችሁ። ኳልኩሌተር አይፈቀድም። እንዴት ያለ ኳልኩሌተር መስራት እንደምትችሉ የሚለውን የተለያዩ ቪዲዮዎች ሰርቻለሁ። የእንግሊዝኛ ክፍሉ ወደ 23 ሺህ ሰው አይቶታል። የ maths ክፍሉ ወደ 20 ምናምን ሺህ ክፍሉም ሌሎቹም እንደዚህ ያሉ በጣም ቆንጆ የሆኑ ቪዲዮዎች ነው የሰራሁላችሁ። በደንብ እዩዋቸው። ለእናንተ ተብለው የተዘጋጁ ናቸው። በጣም እንደሚጠቅማችሁ እርግጠኛ ነኝ። ከዚሁ በተጨማሪ ደግሞ ያለፈው ዓመት ፈተና ምን ይመስል እንደነበረ የተለያዩ sample ኦች የተዘጋጁ አሉ። እነሱንም አንድ በአንድ ነው የሰራሁላችሁ። ስለዚህ ሁለተኛ ድጋሚ አልሰራም፣ ግን ለእናንተ ይህ መረጃ ይጠቅማችኋል ብዬ ነው። እናንተ ደግሞ አዲስ update የሆነ መረጃ ካለ ሀሳባችሁን ጻፉልኝ። ስለዚህ ዛሬ ይሄን ሀሳብ share ላደርጋችሁ ነው የመጣው። Post የሚደረጉ ነገሮች እዚሁ YouTube channel ላይ በደንብ እዩዋቸው። በጣም እንደሚጠቅማችሁ እርግጠኛ ነኝ። ብዙዎቹ ያንተን ቪዲዮ ካየን በኋላ የዚህ ትምህርት እየተማርኩ ነው፣ አዲስ አበባ ዩኒቨርሲቲ የሚማር ልጅ 75 አምጥቼ አሁን PhD ትምህርቴን ጀምሬያለሁ እያለ ነበር እና ሌሎቹም እንደዚሁ ጥሩ ነው እናመሰግናለን እያሉ ነው። ስለዚህ እናንተም እንድትጠቀሙበት በሚል ነው እንጂ ሀገር ውስጥ የሚታይ ቪዲዮዎች already ለ money ለመስራት የሚጠቅሙ አሉ። ስለዚህ እናንተ ጊዜያችሁን በደንብ save የሚያደርግላችሁ ቀለል ቀለል ያሉ idea ዎች ነው ያሉ፣ እነሱን በደንብ እዩዋቸው። አዲስ ነገር ሲኖር ደግሞ ተጨማሪ ይዤላችሁ እመጣለሁ። ሰላም ለእናንተ ይሁን። መልካም ቀን።